ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማን። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በእሳት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘር አጥፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እንበርታ ብቻ፣ እናሸንፋለን።
ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም፣ ጎጃም፣ ኢትዮጵያ፣ አማራ። ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ፣ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማን። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በእሳት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘር አጥፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ፣ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እምበርታ ብቻ፣ እናሸንፋለን። ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም ጎጃም፣ ኢትዮጵያ፣ አማራ።